ጤና ይስጥልኝ የብርቅርቅታ ትረካ ተከታታዮች፣ እንኳን ለ2012 ዓመተ ምህረት በሰላም አደረሳችሁ እያልኩ በክፍል 28 የትረካ ጊዜያችን ኢሊን ለሂላሪ የምትነግራት ነገር እንዳላት ሂላሪ ብትረዳትም ጥሩ ነገር ካንደበቷ አይወጣም ብላ ስላሰበች ለመስማት አልጓጓችም ነበር። በመሆኑም ኢሊን ምንም ሳትናገር ሞታለች። የሂላሪስ ህይወት እንዴት ይቀጥል ይሆን? ቀጣዩን ክፍል አብረን እንከታተለው። ብርቅርቅታ፣ ደራሲ ዳንኤል ስቲል፣ ተርጓሚ አብይ ደምሴ፣ ክፍል 29 ቀጥሎ ይቀርብላችኋል። ከዛን ቀን ጀምሮ ሂላሪ በመጠኑም ቢሆን ሻል ያለ ኑሮ ለመኖር ቻለች። መላ ትኩረቷም ትምህርቷ ላይ ሆነ። በእርግጥ ሌላ ችግር ነበረባት። ጆንስ ማታ ማታ የሚመጣው እንደ ልማዱ ሰክሮ ነው። ደግሞም ሴቶች እያቀያየረ መምጣት ጀምሮ ነበር። ኤሊን በሞተች በማግስቱ አንድ የሰጣት ማስጠንቀቂያ አለ። በዚህ ቤት ለመቆየት እስከፈለገች ጆንስ ወዳጆቹን ይዞ በሚመጣበት ወቅት ከመኝታ ቤቷ ውጭ ልውት ማለት የለባትም። በተጨማሪ ሌላ የሰጣት ትዕዛዝ ነበር። ከኤሊን ልብሶች ውስጥ ለራሷ የሚሆነውን መርጣ አስቀርታ የተቀረውን በመሰላት ዘዴ እንድታስወግድ ነግሯታል። የኢሊን ቀሚሶችና ሱሪዎች ለሂላሪ አይሆኗትም። ከሹራቦቿ ውስጥ ግን አንዳንዶቹን ለራሷ አስቀርታ የተቀረውን በሙሉ ቤተክርስቲያን ወስዳ ለችግረኞች እንዲታደል ሰጠች። ቀጥላም የኢሊንን ሙታንታዎች አማረጠች። እያጠበች ልትለብሳቸው እንደምትችል ገመተች። የኢሊን እግሮች ቀጭን ስለነበሩ ስቶኪንጎቿን ሂላሪ እንዳሉ ልታደርጋቸው ትችል ነበር። ስለዚህም ሁሉንም ሰብስባ ወደ መኝታ ክፍሏ ወሰደች። በመልክ በመልኩ በምታስቀምጥበት ሰዓት አንደኛው የተጣጠፈ ስቶኪንግ እጇ ላይ ከበደባት። ዘቀዘቀችና ስታራግፈውም ከፊቷ አንድ ጥቅል ነገር ዱብ አለ። ያየችውን ለማመን ተስኗት ለብዙ ጊዜ ፈዛ ቆየች። ነፍሷ መለስ ሲልላትም ያንን ጥቅል አነሳችው፣ ወደ አይኖቿም አስጠጋችው። የባለ 100 ብር ኖቶች ጥቅል ነበር። ለጥቂት ጊዜ ስታስብ ቆየች። ጆንስ ስለዚህ ገንዘብ መኖር አለማወቁን እርግጠኛ ሆነች። ኢሊንን ሐኪም ቤት ለማስገባት ገንዘብ የለንም ሲል የተናገረውን አስታወሰች። ያኔም የልብ ልብ ተሰማትና ኖቶቹን መቁጠር ጀመረች። 100 ባለ 100 ብር ኖቶች የያዘ ነበር። በአእምሮዋም የገንዘቡን መጠን አሰላሰለች። 10,000 ብር። በዚያው በስቶኪንግ መልሳ ጠቀለለችና ከልብሶቿ መካከል ሸጎጠችው። ሌሊቱንም ስለ ሚጋንና አሌክሳንድራ ስታስብ አደረች። ሂላሪ አንዱን ዓመት በሰላም አሳለፈች። በትምህርቷም የሚስተካከላት አልነበረም። በሷ ዕድሜ አካባቢ ያሉትን ተማሪዎች በአንድ የክፍል ደረጃ በመቅደም በ13 ዓመት ዕድሜዋ 10ኛ ክፍል ደርሳለች። የጆንስም አመል መቀያየር የጀመረው ያኔ ነው። ለወትሮ ጆንስ ከጎኑ ሴት እስካለች፣ ከፊቱ ቢራ እስከተደረደረ ሂላሪን አያስታውሳትም ነበር። ከቅርብ ጊዜ ወዲህ ግን በሰበብ አስባቡ መጨቃጨቅ ጀምሯል። ምግብ የማዘጋጀት ችሎታ የለሽም ይላታል። ግን ቤት ተመግቦ አያውቅም ነበር። የሂላሪ ቀሚሶች ረጃጅም በመሆናቸው ለምን እንደ ወቅቱ ፋሽን አጭር ቀሚስ አትለብሽም ሲል ይነዘንዛታል። አንድ ቀን አፍ አውጥቶ ጎረምሶች እንዲያሽኮረምሙሽ አትፈልጊም ማለት ነው ሲል ጠይቋት ነበር። እርሷም አልፈልግም፣ ጎረምሳ የሚባል ነገር ያስጠላኛል ስትል መለሰችለት።
ለምን ሂሊ? ለምን ሲል ስሟን አቆላምጦ ጠየቃት። ሳያቸው ደስ ስለማይሉኝ ነው አለችው አይኖቿን ሰበር አድርጋ። እንደኔስ አይነቱ ሰው ለምሳሌ እኔ ደስ አልልሽም ማለት ነው አላት ቢራውን ወደ አፉ እያስጠጋ። ጆንስ በዛን ጊዜ እድሜው 45 ዓመት ነበረ። ሂላሪ የመሰላትን መልስ መስጠት እንደማትችል ታውቀዋለች። ስለዚህ ዝም እንዳለች ወደ ምግብ ማዘጋጃው ክፍል ገባች። በስሱ የቆረጠችውን ስጋ መጥበስ ላይ እንዳለች ጆንስ ሌላ ቢራ ከፍቶ በእጁ እንደያዘ ወደ ምግብ ማዘጋጃ ክፍል መጥቶ ከበሩ ላይ ቆመና ለጥቂት ጊዜ ዝም ብሎ ሲያያት ቆየ። ሂላሪም አስተያየቷ አላማራትም ነበር። ለራት ምንድነው ያለሽ? አላት አይኖቹን ከላይዋ ላይ ሳይነቅል። የስጋ ጥብስ አለችው ሂላሪ። በጣም ጥሩ አለና ወደ እግሮቿ አየት አደረገ። የባቶቿ ቅርጽ የተዋጣለት ነበረ። ከፍ አለናም እንዝርት የመሰለውን ሽንጧን፣ ፍርጥም ያሉትን ጡቶቿን ተመለከተ። ከዛም ጉንጉኑ ከወገቧ የደረሰውን ጥቁር ፀጉሯን አየ። የመልኳንም ቅርጽ ረጋ ብሎ አጠና። እንከን የማይወጣላት ውብ ልጅ ነበረች። የሐዘንና የጭንቀት ጊዜ በማሳለፏ ግን እድሜዋ የገፋ ይመስል ነበር። ጆንስ ወደ ውስጥ ገብቶ ቂጧ ላይ መታ አድርጎ ከኋላዋ ታኳት አለፈና ምግብ አዘጋጅታ እስከምትጨርስ አጠገቧ ቆመ። ሂላሪ ያን ጊዜ ፈራች። እጆቿ ይንቀጠቀጡ፣ ልቧ ትርትር ይል ጀመር። ሳታስበውም ጆንስ አሁንም በጀርባዋ ታኳት ወደ ሳሎን ተመለሰ። ብዙም ሳይቆይ የውጪው በር ተከፍቶ ሲዘጋ ሰማች። ያም ለሂላሪ ታላቅ እፎይታ ነበር። ሂላሪ የተዘጋጀውን ምግብ ቅምስ ሳታደርገው በሳህን ላይ እንዳለ ከማቀዝቀዣ ውስጥ አኑራ ወደ መኝታ ክፍሏ ሄደች። ከገባችም በኋላ መብራቱን አጥፍታ ተኛች። ከባድ ዝናብ በመጣል ላይ ስለነበረ ወዲያውኑ እንቅልፍ ወሰዳት። ጆንስ እኩለ ሌሊት ላይ በስካር እየተንገዳገደ ተመለሰ። ሊያደርገው ያሰበው ነገር እንዳለ ቢታወሰውም ምን እንደነበረ ዘንግቶታል። ወደ መኝታ ክፍሉ ሊገባ ሲል ግን አንድ ነገር ታየው። የምግብ ማዘጋጃው ክፍል በር አልተዘጋም ነበር። ከጥቂት ሰዓታት በፊት በዛ ክፍል ውስጥ ከሂላሪ ጋር ጎን ለጎን ቆሞ እንደነበረ አሁን ታወሰው። ቀጥታም ወደ እርሷ መኝታ ቤት ሄዶ የበሩን እጀታ አዞረና ከፈተው። ወደ ውስጥም ገባ። ሂላሪ በውስጥ ልብሷ ጋደም እንዳለች ነበር እንቅልፍ የወሰዳት። የበሩ መከፈት አልተሰማትም። የሲጋራው ጢስ ሳምባውን አፍኖት ኖሮ ጆንስ አንድ ጊዜ የሳል ድምፅ አሰማ። ሂላሪ በእንቅልፍ ልቧ ገልበጥ አለችና በጎኗ ተኛች። ውስጥ ልብሷ ወደ ላይ በመሰብሰቡ የአንደኛው እግሯ ጭን ይታያል። የዳሌዋም ቅርጽ የሚያስጎመጅ ነበር። ጆንስ የሱሪውን ቁልፎች ቀስ ብሎ ፈታና ከወለሉ ላይ ሲወድቅ በጫማው ተራ በተራ እየረገጠ አሹልኮ አወጣው። በዝናብ የበሰበሱትን ኮትና ሸሚዙን ድምፅ ሳያሰማ አውልቆ ከወለሉ ላይ አኖረ። በሙታንቲ ብቻ እንደቆመ የሂላሪን ቅርጽ እንደገና ያጠና ጀመር። የደሙ ግለት እየጨመረ ሄደ። ሰውነቱም ነዘረው። ሂላሪን መመኘት ከጀመረ ዓመታት ቢያልፉም በዛሬው ቀን ግን የእርሱ ልትሆን ነው። ምናልባትም ከእንግዲህ ጆንስ ከሂላሪ በስተቀር ሌላ ሴት ላይፈልግ ይችላል። መግቢያም ስለሌላት ጥላው አትሄድም። እንደፈለገው የምትታዘዝለት ልጅ ትሆናለች።
ጎኗ ጋደም አለና በረጅሙ ተነፈሰ። በሲጋራና በመጠጥ የተበከለው ትንፋሹ ሂላሪን አጠናት። አንድ አይኗን ገለጥ አደረገችና ስታይ አጠገቧ የተኛ ሰው አለ። ካልጋውም ላይ ተፈናጥራ ተነሳች። ጆንስ ፈጣን ነበረና የውስጥ ልብሷን ጨምድዶ ያዘው። ለማስለቀቅ ስትታገልም እንዳለ ተቀደደና እርቃኗን ቀረች። ምን እንደምታደርግ ግራ ገባት። ሮጣ እንዳትወጣ ጨነቃት። እጆቿን በጭንና በጭኗ መካከል ሸፍና ቆመች። ለምን ትሸፍኘዋለሽ ሂሊ? መታየት ያለበት ነገር ነው። አዎን፣ ከአሁን በፊት ልምድ ስለሌለሽ ልታፍሪ ትችያለሽ። ስለዚህ አንሶላ ውስጥ ግቢና ተኚ አላት። ሂላሪ ከቆመችበት ባለመነቃነቋ ጆንስ ሊይዛት እጁን ሰደድ ሲያደርግ አመለጠችውና ወጣች። እየሮጠችም ወደ ምግብ ማዘጋጃው ክፍል ገባች። ጆንስም ካልጋው ላይ ተነስቶ እየተግተረተረ ተከተላት። የጓሮውን በር ከፍታ እወጣለሁ ስትልም ዘለለና ያዛት። ሂላሪም እንደ ነብር በጥፍሮቿ ፊቱን፣ እጁን፣ ሆዱን ቧጨረችው። ሆኖም ከጆንስ ጠንካራ ክንዶች ለማምለጥ አልቻለችም። እየጎተተም ወደ መኝታ ክፍሉ ሊወስዳት ሲል አይኗ አንድ ብልጭ በሚል ነገር ላይ አረፈ። ከመቅጽበትም አነሳችውና ከጎኗ ልጥፍ አድርጋ ያዘችው። ከዛ በኋላ ግን ጆንስን ብዙም ሳትታገለው ወደ መኝታ ክፍሏ ሄደችለት። በሰላም የማይተዋት ከሆነ ልትገድለው ቆርጣለች። እንዳሁኑ ጥሩ ልጅ መሆን አለብሽ ሂሊ፣ ለምን ጊዜም አብረን እንኖራለን፣ ገባሽ አይደል? አለና ከአልጋው አጋድሟት ከላይዋ ሊተኛ ሲል አንድ ሹል ስል ብረት ሆዱን ጠቅ ሲያደርገው ተሰማውና ለማየት ጎንበስ አለ። ሂላሪ ለራት ያዘጋጀችውን ስጋ የቆረጠችበት ቢላዋ ነበር። ከእንግዲህ ጫፌን ብትነካኝ ሆድህን እንደምዘረግፈው እንድታቅ አለችው። የምትናገረው የምሯን ለመሆኑ ጆንስን ቢሆን ተረድቶታል። ወደ ኋላው ጥቂት አፈገፈገና ቆሞ ያያት ጀመር። ሂላሪ ከዚህ ክፍል ውስጥ በሰላም ብትወጣ ይሻልሃል አለችው፣ ቢላዋን በሆዱ አቅጣጫ እንደያዘች እየተጠጋችው። እሺ እሺ እያለ እየተቻኮለ የኋሊት ሲያፈገፍግ ወለሉ ላይ አስቀምጦት የነበረው ልብሱ አደናቀፈውና በጀርባው ተዘረጋ። እግሮቹም ወደ ሰማይ ሲነጥሩ የሂላሪን እጅ መታውት ኖሮ ቢላው ከእጇ ላይ ተስፈንጥሮ አልጋ ስር ወደቀ። ሂላሪም ቢላውን ለመፈለግ ባጎነበሰችበት ወቅት ጆንስ ዘሎ ተነሳና እላዩዋ ላይ ተከመረባት። ባለ በሌለ ጉልበቱ ጸጉሯን ጨምድዶ ጭንቅላቷን ከግድግዳው ጋር እያላተመ ደም በደም እስክትሆን ድረስ ደበደባት። ሰውነቷ መዛሉን እንዳየም ወለሉ ላይ ጥሏት ወጣ። የዛን ቀን ቅጣት ብቻውን ለሂላሪ ትምህርት እንደሚሆናትና ለወደፊትም ፍጹም ታዛዥ እንደሚያደርጋት ተሰምቶት ወደ መኝታ ክፍሉ ገባ። መድረሻ ቢሷ ሂላሪ ከእንግዲህ እርሱ ናት። በዚህ ፍጹም በመደሰቱና በመዝናናቱ ገና ጋደም ከማለቱ ዥው ያለ እንቅልፍ ወሰደው። ውድ አድማጮች፣ የክፍል 29 ቆይታዬን በዚሁ ጨረስኩ። በክፍል 30 እስከምንገናኝ ሰላም ቆዩኝ።